ያነሳሳኝ ነገር ነው። አባቴ ቀፎኛ ነበረ። ስለዚያ ከአባቴ ጋር ሳለሁም በቃ ቀፎ እየሰቀልሁ እንዳሁኑ መግዛት አይለኝ ነበር። ከዛፍ ላይ ይሰቀል ነበር። ከዚያ ላይ እየሰቀልሁለት እንዲያውም ይገባ ነበር።
አቶ ገበየሁ ጫኔ በማቻክል ወረዳ የውበሽ ሚካኤል ቀበሌ ነዋሪ ናቸው። አቶ ገበየሁ በንብ ማነብ ስራ ተሰማርተው ጓሯቸው ውስጥ ንባቸውን ሲንከባከቡ አግኝተናቸዋል። አቶ ገበየሁ ጫኔ ወደዚህ ንብ ማነብ ስራ ለመጀመሪያ ያነሳሳቸው ነገር ከአባታቸው ሙያው እንደቀሰሙና በልጅነት ጊዜያቸውም ቢሆን ከአባታቸው ጋር በመሆን ቀፎ እየሰቀሉ ንብ የማስገባት ስራ ይሰሩ እንደነበር ነግረውናል።
ያነሳሳኝ ነገር ነው። አባቴ ቀፎኛ ነበረ። ስለዚያ ከአባቴ ጋር ሳለሁም በቃ ቀፎ እየሰቀልሁ እንዳሁኑ መግዛት አይለኝ ነበር። ከዛፍ ላይ ይሰቀል ነበር። ከዚያ ላይ እየሰቀልሁለት እንዲያውም ይገባ ነበር። እና ከዚያ ጀምሮ ቆየሁና ያው ወደ ራሴን ትዳር ጀመርሁ። የተወሰነ ጊዜ ዘመቻ ሄጄ ቆየሁ። ስመለስ ግን ስራዬን ያረኩ በዚሁ በንብ እርባታ ነው ያረኩት። ማየት ማመን ነው። ምን ቢናገሩትም ዞሮ ዞሮ ያው ነው እና ማየት ማመን ነው። አይታችሁታል። ብዙ ቀፎዎች ናቸው ያሉ እና ልጆቼ እንዳይከፋቸው፣ የልጆቼ እናት እንዳይከፋቸው፣ የማገኘውን ንብረት ለነሱ እንዳይከፋቸው እየለገሱ ብዙን ጊዜ ለውጥ አላረኩም። እና የተወሰነ ከተማ ቦታ አለችኝ፣ ሰፋ ያለ ቦታ ናት። ያችም አሁን ለልጆቼ ሁሉ ለሰባት ልጆች አሁን ከፍዬ ቦታ ሰጥቻቸዋለሁ። የሰራም አለ፣ ሌሎችም ሊሰሩ እቅድ ይዘዋል። ዞሮ ዞሮ 5 ማዳበሪያ፣ 6 ማዳበሪያ እስከ 7 ማዳበሪያ ያገኛሉ። እንደ ወቅቱ እንደ ወቅቱ አንድ አመት እምቢ ይላል፣ አንድ አመት ይላል። እንደዚያ እያደረኩ ያችን ደግሞ የምሸጥ አማኑኤል እሸጣለሁ። ደንበኞች አዲስ አበባም አሉኝ። በብዛት በባሊ በጥራት ነው የማደርገው። አራት አይነት አምስት አይነት ነው ማሩን የማደርገው።
አቶ ገበየሁ ይህንን የስራ ውጤታቸውን ለራሳቸው ብቻ በቃኝ ሳይሉ ለጎረቤታቸውም ቢሆን ልምዳቸውን እንዳካፍሏቸው ቢነግሩንም ጎረቤቶቻቸው ግን ወደዚህ ስራ በቁርጠኝነት ለመሰማራት አልቻሉም። ከእርሻ በላይ ስራ እንደሌለና አዋጭነቱም ቢሆን የተሻለ አይሆንም በሚል ጥርጣሬ ወደ ስራ አልገቡልኝም ሲሉ ተናግረዋል።
እኛ አካባቢ በጣም ይገርማቸዋል። እዚህ ጓሮ ገብቶ ይህን የሚያውቀው የለም። ከዚህ ከኛ ቀበሌ ሰው ንውት ብልም እሺ አይልም። መጥቶም አይቶ ሄዶ ይህን ስራ የሚሰራ የለም። እኔ ግን ብዙ ጊዜ ለፈልፋለሁ። የግብርና ባለሙያዎችም የሚመጡት ሁሉ አሁን አቶ ምስጋና ያውቃል፣ አምጣና ያሳያቸው እያልኩ ነው። ግን መጡ ያዩትም ይሄንን። እዚህ እኛ ሀገር ላይ ገበየው ስራ ሰርቶ በላ አይለኝም። በቃ ቁጭ ብሎ ነው የሚበላ፣ ከየት ነው የሚያመጣው? ግን እንደ አጋጣሚ መጣና ይዤው ገባ። ይዤ ገባሁና ሲያይ ያንን ቅድሚያ ያያችሁትን ረቅ እኔም ሙጡን አንጠልጥዬው ነው ለካ ይህን ስራ ይዘህ ነው እሱ ደግሞ እያልን የምናሾፍብህ፣ ለካ የእኛ ሀገር ወንድ አንተ ነህ ብሎ አመስግኖ ሄደ። ሌላውም እንደኔ ብታሳየው አለኝ። እያዩ አይደል ነባሪዎችን ሁላ አሳይቻቸው ነበር። ዞሮ ይህን ስራ አልሰሩትም ብዬ እላቸዋለሁ። እና የእኔ ስራ በዚህ ነው፣ እምነቴም ይሄ ነው። በቃ
በመጨረሻም አቶ ገበየሁ ንብ ማነብ ከገንዘብ ትርፍ በላይ ለአእምሮዬ እርካታ ይሰጠኛል ሲሉ ተናግረዋል።
አይኔ እንዲርበው አልፈልግም። ምክንያቱም ባያችሁ ደስ ይለኛል። እናንተ አይታችሁት ደስ እንዳላችሁ ሁሉ እኔ ንብ ሳይ ደስ ይለኛል። በሰው ጓሮም ስሄድ የሰው ጓሮና ቀፎ ካለ ዞሬ አይቼ መክሬ አበረታትቼ ነው የምሄድ። ምክንያቱም ጥቅሟን ስለማውቃት። እንዲያውም በተለይ እርሻ ላይ ነው እኔ ደስ የማይለኝ። እዚህ ንብ እርባታ ላይ ከማንኛውም ነገር መርጬ እንቀሳቀስበታለሁ።
ይህንን አጭር ዶክመንታሪ ፕሮግራም ይዘንላችሁ የቀረብነው ከማቻክል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሰላም